ኢትዮጵያውያን ለየት ከሚያደርጉን ገጸ በረከቶቻችን መካከል አንዱ የዘመን ቀመራችን ነው። በዚህ በዘመን ቀመራችን ዓመት እንሻገራለን፣ ወራትን እንቆጥራለን። ቀናት በቀናት ተተክተው እነዚህ ቀናትም ደግሞ ሳምንታትን ፈጥረው ሳምንታቱም በወራት ወራቱም ደግሞ 12 13 ተብለው ተቆጥረው የ13ኛዋ ወርም በቀናት ተደምራ ዓመትን እንሻገራለን። ለመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን ቀመር ምን መልክ አለው? ከኦርቶዶክስ ተዋሕዶ አስተምህሮት አንጻር ከዘመን ዘመን መሸጋገርስ ምን ትርጉም አለው? እኛ ኢትዮጵያውያን ከዘመን ዘመን ስንሸጋገር በተለይም ደግሞ የኦርቶዶክስ ተዋሕዶ እምነት ተከታዮች ዘመንን ስናሻገር እምነታችን፣ ሃይማኖታችን፣ አስተምህሮታችን የሚለን ነገር ምንድን ነው? አሁንስ እንደ አዲስ የምንቀበለው ዘመን ምን ይባላል? እነዚህና መሰል ጥያቄዎችን ዛሬ ይዘን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከል አንዱን በክብር ስቱዲዮ ጋብዘን ቆይታ ልናደርግ ወደናል። ጤና ይስጥልን፣ እንደምን ሰንብታችኋል? ውድ ተመልካቾቻችን እንኳን አደረሳችሁ። ናሁ ቴሌቪዥን ነው። የአዲስ ዓመት መሸጋገርን ምክንያት በማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት በተለይም ደግሞ ከዘመን ቆጠራ ጋር ተያይዞ እንዲሁም ደግሞ መሰል አስተምህሮቶች ጋር ተያይዞ ልዩ ልዩ ሀሳቦችን ልናነሳ ወደናል። እንግዳችን ሊቀ ጉባኤ መልአከ ኃይል አባ ተክለ ሃይማኖት ወልዱ ናቸው። የልደታ ቂርቆስና አዲስ ከተማ ክፍላተ ከተሞች ቤተ ክህነት ስራ አስኪያጅ ናቸው። እንዲሁም የመርካቶ ደብረ ኃይል ቅዱስ ራጉኤል ዋና አስተዳዳሪ ናቸው። በቡራኬ ይህንን ሰዓት ይጀምሩልናል። ቆይታችንን እንቀጥላለን። አብራችሁ እንድትቆዩ በክብር ጋብዘናል። አባታችን በቡራኬ ይጀምሩልን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእግዚአብሔር ስም የተባረከ ማዕዱን ዓመተ ምሕረቱንም እግዚአብሔር ይባርክልን።
እናመሰግናለን። አረፍ ይበሉ።
በረከተ አብ ወወልድ ወመንፈስ
ይምጣ መንፈስ ቅዱስ። ሊቀ ጉባኤ መልአከ ኃይል አባ ተክለ ሃይማኖት ወልዱ እንኳን አደረሰዎት።
እንኳን አብሮ አደረሰን ጌታ።
እንኳን በደህና መጡ።
እንኳን ደህና ቆያችሁ።
በጣም ደስ ብሎኛል አክብረውን ስለመጡ። እንደው ከዚህ ካነሳናቸው ሀሳቦች ጋር ተያይዞ አባታዊ እውቀቶትን ሃይማኖታዊ እውቀቶትን ሊሰጡን ስለፈቀዱ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እኔም አመሰግናለሁኝ።
አባ እንደው ከአንድ ነገር ብንጀምር ደስ ይለኛል። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የዘመን ቆጠራ ምን ይመስላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን ቆጠራን ወይም የዘመን ቀመርን እንዴት ነው የምትገልጸው?
እሺ፣ እንግዲህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የዘመን ቀመርን የምትገልጸው በቀመረ ድሜጥሮስ ነው። ድሜጥሮስ አበቅቴን መጥቅዕን በራእይ ተገልጾለት አግኝቶ እሱ ባገኘው መሰረት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ዛሬ የአጽዋማትና የበዓላት መውጫና መጀመሪያና መነሻ ይሆን ዘንድ አበቅቴ የሚባል መጥቅዕ የሚባል አለው። ይህም ደግሞ እስከ ድሜጥሮስ ዘመን ድረስ የቀድሞ ሰዎች በዓላትንም ሲያከብሩ እንደዚሁ በተለያዩ ጊዜያት ያከብራሉ። በይበልጥ የትንሣኤን በዓል ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ እያዋሉ ነበረ በዓል የሚያከብሩት። ቅዱስ ዲሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ180 ዓመተ ምህረት ተገልጾለት የአጽዋማትና የበዓላት ቀመራቸውና ውሳኔያቸው ቢኖር ብሎ ሲመኝ እግዚአብሔር አምላክ ገልጾለታል። የእሱም ምኞት ዛሬ እንደምናከብረው ትልልቆቹ በዓሎቻችንን እንደ በዓለ ደብረ ዘይት ያለውን፣ እንደ ትንሣኤ፣ እንደ ሆሳዕና፣ እንደ ጰራቅሊጦስ ያሉትን ከእሁድ ባልበጡ ብሎ ነው የተመኘው። እሁድ ዕለት ቢሆኑ ብሎ ነበር የተመኘው። እንደዚሁም ደግሞ ጾመ ነነዌን አብይ ጾም፣ ጾመ ሐዋርያት ሰኞ ቢውሉ ብሎ ተመኘ። እንደዚሁ ስቅለት ከአርብ ባይወጣ ብሎ ተመኘ። እርገትን ማን ነው? እርገትን ደግሞ ከሐሙስ ባይወጣ ብሎ ተመኘ። ጾመ ድነትና ርክበ ካህናትን ግን ከሮብ ባይወጡ ብሎ ተመኘ። እንግዲህ መንፈስ ቅዱስ የተመኙትን መግለጽ ለሰው ልጅ መንፈስ ቅዱስ ልማዱ ነው። ሰው ይለምናል፣ እግዚአብሔር ይሰጣል። ወእመቦ ዘኀጥአ ለጥበብ ለይስአል ኀበ ወሃቢ እግዚአብሔር፣ ሐዋርያው እንደተናገረው ጥበብ ያጣ ሰው ቢኖር፣ ማስተዋል ያጣ ሰው ቢኖር እግዚአብሔርን ይለምን፣ ያለ መከልከል የሚሰጥ እግዚአብሔር ነው። እግዚአብሔር ማለት ወሃቢ ዘእንበለ ክልአት ይሉታል አባቶቻችን። ወሃቢ ዘእንበለ ክልአት ማለት ያለ መከልከል የሚሰጥ እግዚአብሔር። መከልከል የእግዚአብሔር ባህሪውም አይደለም፣ የባህሪ ገንዘቡ መስጠት ነው እግዚአብሔር። እና በዛ መሰረት መንፈስ ቅዱስ ገልጾለት ይሄንን ዛሬ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምትጠቀምበትን ቀመር ዘመን የምንለውጥበትን ከዚያም በኋላ በዓላትና አጽዋማትን ለይተን የምናከብርበትን ለቅዱስ ዲሜጥሮስ እግዚአብሔር ስለገለጠለት መንፈስ ቅዱስ ለእሱ በገለጠበት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሱ መሰረት ነው ዛሬ ዘመን የምንሻገረው በዓል የምንቆጥረውና ስለዚህ ይህ ቀመር ልዩ ቀመር ሰማያዊ ቀመር እግዚአብሔር በራእይ የገለጸው እንጂ እንዲሁ በፍልስፍና የተገኘም አይደለም። የመንፈስ ቅዱስ አቆጣጠር ነው። የሰው ሰውኛ ቢሆን የሰው ድምርና መቀነስ መደመር መቀነስ ቢሆን ኖሮ ይህን ያክል ዘመን ይዞም አይመጣም። በየጊዜው መታደስ ይፈልጋል። ይሄ ግን ሳይታደስ ለዘመናት እየኖረ አሁንም እስከ ዕለተ ምጽአት እንግዲህ ትውልድ ሁሉ በትውልድ እየተተካ ሲኖር ትውልድ ዘይሃልፍ ትውልድ ዘይተርፍ የሚያልፈው እያለፈ የሚተካው እየተተካ እየተጠቀመበት ኢትዮጵያውያን በዚህ ቁጥር እየተጠቀምን እንኖራለንና አቆጣጠራችን ከብዙ በጥቂቱ ይህን ይመስላል።
ብዙ ሰዎች ከዘመን ዘመን መሸጋገር ከዘመነ ሉቃስ ወደ ዘመነ ማርቆስ ብለው ሲጠሩ እንሰማለን። ብዙዎች ግን ግራ ይገባቸዋል። አሁን ያለፈውን ዘመን ማን ብለን የምንጠራው፣ የሚመጣውን ዘመን ማን ብለን የምንጠራው የሚለው ግራ ይገባቸዋል። እና እስቲ ይሄኛውን ነገር እናንሳ። እንደው አሁን ከምንቀበለው ዘመን እንጀምር እስቲ አባ።
እንግዲህ አሁን የምንቀበለው ወይንም አሁን የደረስንበት ዘመን ዘመነ ማርቆስ ነው። ያሳለፍነው ዘመነ ማቴዎስ ነው። በምን ይታወቃል ቢሉ እንግዲህ ቁጥር አለው። ይሄም ቁጥሩ ምንድን ነው? ዘመናትን ከፋፍለን የምናገለግልባቸው እግዚአብሔርን የምናመሰግንባቸው ጊዜያት ከወንጌላውያኑ አራት ወንጌላውያን አሉ። ወንጌላዊው ማቴዎስ፣ ወንጌላዊው ማርቆስ፣ ወንጌላዊው ሉቃስ፣ ወንጌላዊው ቅዱስ ዮሐንስ። ወንጌሉን የጻፉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትምህርት ወንጌል ነውና የጌታችን ኢየሱስ ክርስቶስ ትምህርት የሆነውን ወንጌልን የጻፉ እነዚህ አራቱ ናቸው። እነዚህም አራቱ ማቴዎስና ዮሐንስ ከሐዋርያት፣ ማርቆስና ሉቃስ ከ72ቱ አርድእት ናቸው። ዘመን በእነሱ ነው የሚሰየመው፣ በእነሱ ነው የተጠራው፣ በእነሱ ነው ስያሜ የተሰጠው። በዚህ ስያሜ መሰረት መጀመሪያ ማቴዎስ፣ ከዛ ማርቆስ፣ ሉቃስ፣ ዮሐንስ ይሆናልና ይሄንን ለማወቅ ግራ ላለመጋባት የደረስንበትን ዘመን ለአራቱ ማካፈል ነው። ለምሳሌ አሁን በዘንድሮ ዓመት 2014 ላይ ነው ያለውንና ጠቅላላውን ዓለም ከተፈጠረ ጀምሮ ያለው በቤተክርስቲያናችን አቆጣጠር 7514 ዓመት ነው። 7514 ዓመት። ይሄንን ለአራት ስናካፍል ቀሪው አንድ ከሆነ ማቴዎስ ነው የሚሆነው ያ ዘመን። ቀሪው ሁለት ከሆነ ማርቆስ ነው የሚሆነው። ቀሪው ሶስት ከሆነ ሉቃስ ነው የሚሆነው። እኩል አራት ከቀረ ደግሞ ያው እኩል ደርሷል ማለት ነው። እኩል ሲደርስ ዮሐንስ ነው የሚሆነው። ስለዚህ የዘንድሮውን ለመረዳት 2014ን ወይንም 7514ን ለአራት ማካፈል ነው። ለአራት ሲካፈል እኩል ይደርስና ሁለት ነው የሚቀረው። እንደ ወደ ጫፏ ላይ ብንሄድ ለምሳሌ አሁን 2014ን አራት ቦታ ብንከፋፍል እኩል ደርሶ የሚተርፈው ሁለት ነው።
ሁለት በመትረፉ ማርቆስ ነው። ቅድም ብለን የነበረው ሁለት ሲቀር ማርቆስ ስለሚሆን አንድ ሲቀር ማቴዎስ። አምና ለምሳሌ 2013 ነበረ። ያን ጊዜ ለምሳሌ 14 እንግዲህ አለ። 14ቱን አሁን ጫፉ ላይ ያለውን እሱን እንኳን ለአራት ብናካፍል እሱ ጋር የምናገኘው ነገር አለ። እስከ 13 እስከ 12 እስከ 13ን ለአራት ብናካፍል 3 3 ደርሷቸው ትርፎ አንድ ነበረች። በእሷ ምክንያት ማቴዎስ ሆነ። ዘንድሮ ደግሞ ይሄን 14ን ብናካፍል ጫፉ ላይ ያለውን ከኋላ ያለው እኩል ይሆናል ብለን ብናስብ ሁለት ይተርፈናል። ይሄ የተረፈው ሁለት ማርቆስን ያሳያል ማለት ነው። ለምን በአጻጻፋቸው ነው ወንጌላውያኑ ቅደም ተከተል የተሰጣቸው። መጀመሪያ የጻፈው ማቴዎስ ነው ወንጌሉን፣ ቀጥሎ ማርቆስ ነው የጻፈው። ከዛ ቀጥሎ ደግሞ ሉቃስ ነው የጻፈው። ከዛ ዮሐንስ ነው የጻፈው። እንደ አጻጻፋቸው ነው። እንግዳው ሰማያዊውን ነገር በመጻፍ ዮሐንስ ይለያል። ማቴዎስ፣ ማርቆስ፣ ሉቃስ በዘሀብሩ ይባባላሉ፣ የተባበሩ ናቸው። ዮሐንስ ደግሞ የተለየ ነው። ምስጢረ ሥላሴን ለይቶ ቀዳሚሁ ቃል ብሎ በሱ ስለጀመረ ሌሎቹ እነ ማቴዎስ አሁን በምድራዊ ልደቱ ነው የጀመሩትና እነሱ በዘሀብሩ ተብሎ ሶስቱ አንድ ናቸው። እንደ አጻጻፋቸው እንደ ጽሕፈት ዘመናቸው ነው የተቀመጡትና በሱ መሰረት ተሰጥቶ በጥቅሉ ግን በእነዚህ አምላከ ማቴዎስ እርዳን እያልን አምላከ ማርቆስ፣ አምላከ ሉቃስ፣ አምላከ ዮሐንስ እርዳን እያልን እነሱን ረድተህ ወንጌል እንዲጽፉ ያደረግካቸው እኛን ደግሞ በሕይወታችን በክርስትናችን እርዳን ለማለት በእነሱ አምላክ ለመማፀን በእንዲህ አይነት ስያሜ ተሰይሞ ይገኛል። እና ስለዚህ ማርቆስ ነው ዘንድሮ ያለንበት። ከዘመነ ማቴዎስ ወደ ዘመነ ማርቆስ ነው እየተሸጋገር ነው። ለመሸጋገሪያው ደግሞ መካከል ላይ ያለችዋ 5 ቀን ናት። ጳጉሜን ተረፈ ዘመን የምትባለዋ ማለት ነው። የቁጥር ትርፍ ማለት ነው። 13ኛ ወርም እየተባለች ይነገርላታልና ያው በብዙ መምህራን የተተነተነ ነገር ነው። በዚህ በዘመነ ዮሐንስ ብቻ ነው ተለይቶ 6 የሚሆነው ይታወቃል። በዘንድሮ ዓመት 5 ነው። በጳጉሜን ጾም፣ ጸሎት በይበልጥ በሀገራችን በኢትዮጵያ አባቶቻችን በልዩ መልኩ እችን ወቅት እችን 5 ቀን በጾምና በጸሎት እግዚአብሔርን ተማጽነው ያለፈውን በደላችንን ይቅር በለን በማለት ከሚመጣውም ደግሞ በደል ይጠብቀን ዘንድ እግዚአብሔርን እየተማጸኑ የሚሸጋገሩባት፣ የሚጸልዩባት፣ የሚጾሙባት፣ የሚያስቀድሱባት እግዚአብሔርን በብዙ መልኩ በጸሎት በየገዳማቱ ያሉ አባቶቻችን የሚጠይቁባት ናት። ስለዚህ ከዘመነ ማቴዎስ ወደ ዘመነ ማርቆስ የተሸጋገርንበት ነው። በሌላ መልኩ እንግዲህ ማርቆስ ማለት ወንጌላዊ ነው። እንደገና ማርቆስ ዘአንበሳ ይለዋል። ወንጌላዊ ነው ወንጌል በመጽሐፉ። ስለዚህ ታላቅ መምህር ሐዋርያ ወንጌላዊ ቅዱስ ዮሐንስ ነው፣ ቅዱስ ማርቆስ ነው። ወደ ዘመነ ማርቆስ የተሸጋገርንበት ነው።
እንግዲህ የማርቆስን ተምሳሌት ካነሳን ቀጣይ ጥያቄ ይሄ ነበረ። እርስዎም ነካ አደረጉልኝና የነ ማቴዎስንም የነ ሉቃስንም የነ ዮሐንስንም እናንሳ እስቲ። ተምሳሌታቸው ምን ይመስላል? በቅዱስ መጽሐፍ ላይ ያላቸው ተምሳሌት ልክ እንደ ማርቆስ ሁላ የእነርሱስ ተምሳሌትነት ምን ይመስላል?
የማቴዎስ ተምሳሌት ማቴዎስ ዘብእሲ ይለዋል። የሰው ወገን ማለት ነው። ዘብእሲ ማለት የሰው ወገን የተባለበት ምክንያት ሰው ተብሎ የሰው ወገን ያልሆነ የለም ሊባል የተፈለገው የጌታችን የመድኃኒታችን ኢየሱስ ክርስቶስ ምድራዊ ልደቱን የጻፈ ስለሆነ ነው። ምድራዊ ልደቱን የጻፈ በመሆኑ ተምሳሌትነቱ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ብሎ ምድራዊ ልደቱን ከሰው ወገን መወለዱን ወልደ ዳዊት ወልደ አብርሃም እያለ ነው የሚጽፈውና የዳዊት ልጅ የአብርሃም ልጅ እያለ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ደግሞ ይሁዳን እያለ እንደዚህ ስለሚናገር ምድራዊ ልደቱን ስለሚጽፍ ከሰው ጋር እግዚአብሔር ኢየሱስ ክርስቶስ ያለውን ዝምድና ስለተናገረ የሰው ወገን መልእክት ያስተላለፈ ተብሎ ይነገርለታል። ማርቆስ ደግሞ ተምሳሌቱ ቅድም ጠቀስ እንዳረኩ ዘአንበሳ ነው። አንበሳ እንግዲህ ለላም ጌታዋ ነው። አንበሳ ለላም ጌታዋ እንደሆነ ማርቆስም ደግሞ በግብፅ ያሉ ጣዖታትን የሰባበረ ነው። ማርቆስ በመምህርነት በሐዋርያነት ወደ ግብፅ ከመሄዱ በፊት ግብፅ የምትባለው ሀገር በዚያ ዘመን ጣዖት ታመልክ ነበረ። ጣዖቱ ማለት ደግሞ እንስሳትን እያመለኩ ጣዖቱን በእንስሳ መልክ እየሰሩ እንስሳቱን ቀንዳቸውን፣ እጃቸውን፣ እግራቸውን በነሱ ያመልኩ የነበሩትን የላሞቹን አምልኮት አምልኮ ባዕድን ያጠፋ ስለሆነ ላም አንበሳ ለላም ጌታው እንደሆነ እርሱም ጣዖታተ ግብፅን ስለሰባበረ ነው። ሉቃስ ደግሞ መበስር ይባላል። አብሳሪ ነው። ለምንድን ነው አብሳሪ የተባለው? ብስራተ መልአክን ስለሚጽፍ የእመቤታችን አምላክን መጽነስ በድንግልና ጸንሳ በድንግልና መውለዷን የተናገረ የጻፈ ያመሰጠረ ያጎላ ቅዱስ ሉቃስ ነው። ይህን ስለጻፈ መበስር ይባላል። አብሳሪ ነው። ብስራተ መልአክን ይጽፋል ነው። በሌላ መልኩ ደግሞ አቃቤ ሥራይ ዘሥጋ ነበረ፣ አቃቤ ሥራይ ዘነፍስ ሆኗል። በኋላ ወንጌልን ከጻፈና በመንፈሳዊ አገልግሎት ከተጠራ በኋላ ዮሐንስ ዘንስር ይባላል። ንስር ማለት አሞራ ማለት ነው። ክንፍ አለው። አሞራ በሰማይ ላይ ይበራል። እሱም የጌታን ሰማያዊ ልደቱን ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ መወለዱን ስለጻፈ ስለተናገረ ስላመሰጠረ በዚህ ምክንያት ንስር ተብሎ ክንፍ ያለው ተብሎ ተሰይመዋል። ስያሜው ይህ ነውና በዚህ ምሳሌነታቸው ነው።
እንግዲህ ከዘመን ዘመን እንሸጋገራለን። አሁን እንደጠቀስነው ከማቴዎስ ወደ ዮሐንስ፣ ከማቴዎስ ወደ ማርቆስ፣ ከሉቃስ ወደ ዮሐንስ እንዲህ እያልን እንሸጋገራለን። እንደው አባ ከዘመን ዘመን ከመሸጋገር ባለፈ በኦርቶዶክስ ሃይማኖት ውስጥ ያለንም ሊሆን ይችላል፣ በእስልምና ውስጥም ያለ ሊሆን ይችላል፣ በሌላም እምነት ውስጥ ያለ ሊሆን ይችላል። ከዘመን ከመሻገር ባለፈ በመንፈስ የሰው ልጅ መሻገር የሚችለው እንዴት ነው? መንፈሳችን እንዴት ዘመንን ይሻገር? አሁን ያለንበት ወቅታዊ ሁኔታ ይታወቃል። ሀገሪቱ ላይ ምድር ላይም ምን እየሆነ እንደሆነ እናውቃለን። እንደው እንዴት ነው በመንፈስ የሰው ልጅ ዘመንን መሻገር የሚችለው?
እንግዲህ ዘመንን መሻገር ሲባል ከ2013 ወደ 2014 መሻገር አንድ ቁጥር መጨመር ነው የመጀመሪያው። ዘመንን ደግሞ የሚቆጥር እግዚአብሔር ነው። እግዚአብሔር ይህንን ዘመን የሚያስረጀው እሱ ነው። ከዘመናት በፊት የነበረ በዘመናት መካከል ያለ ዘመናትንም አሳልፎ የሚኖር እግዚአብሔር ነው። ሰው ግን ዘመን ሲቆጠር ሲቀመር ዘመን ሲፈጠር ከዘመን በኋላ በዘመን ውስጥ የተገኘ ነው የሰው ልጅ። ስለዚህ በዘመን ውስጥ የተገኘ በመሆኑ ዘመን የምንቆጥረው አሁን 2013ን ወደ 2014 ሂደናል የምንለው ለሰው ነው። ምስራቅም ምዕራብም ሰሜንም ደቡብ የምንለው ይሄ የመሬቱ አቀማመጥ ሁሉ ለሰው ነው። ይሄ እግዚአብሔር ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ለሱ አያስፈልገውም። ዘመንም ለሱ አይቆጠርለትም። የዘመን ቁጥርም ለሱ አያስፈልገውም፣ ለሰው ነው። ስለዚህ እንደኛ እንግዲህ ዘመኑን ቁጥር ከማጨመር ባሻገር እግዚአብሔር ከኛ የሚፈልገው እድሜያችን ላይ መቼም አሁን እድሜ እየጨመርን ይመስለን ይሆናል፣ እየቀነስን ነው። እየጨመርን አይደለም። ከተሰጠን እድሜ እየቀነስን ነው። ዘመኑ 2013 2014 በመሆኑ ቀነስን እንጂ አልጨመርንም። እድሜ እየጨመርን የሚመስለን እድሜ እየቀነስን ነው። ለምን? ከተሰጠን እድሜ እያለቀ ነው ማለት ነው። ስለዚህ ዘመናችን እያለቀ ከሆነ፣ እድሜ እያለቀ ከሆነ እድሜያችን ከማለቁ በፊት የይቅርታና የምህረት የበጎነት የመልካምነት የትህትና የመተሳሰብ የመደጋገፍ የመፋቀር አንዱ ለአንዱ የማሰብ እንደውም መጽሐፉ ምንድን ነው የሚለው? ባልንጀራህን እንደ ራስህ አድርገህ ውደድ ይላል። አሁን ላይ ደግሞ እንኳን እንደ ራስ አድርጎ መውደድ ቀርቶ ከራስ መለስ ባለመልኩም መውደድ አልተቻለም። ራስን አስቀድሞ በጣም ወዶ ባልንጀራውንም ደግሞ ትንሽ ቢወድ እሱም አልተሳካም። ቢሆን ኖሮ የተነገረን ባልንጀራህን እንደ ራስህ አድርገህ ውደድ ነው ያለን። ከራስ በላይ ብንወድ ብዙዎቹ የእግዚአብሔር ሰዎች የምንላቸው ጻድቃን፣ ሰማዕታት፣ ቅዱሳን ራሳቸው የሞቱ ሌላውን ስለሚያኖሩ ባልንጀራቸውን እንደ ራሳቸው ሳይሆን ከራሳቸው በላይ ነው የሚወዱት። እኛ ደግሞ ባልንጀራችንን እንደ ራሳችንም አልወደድነውም፣ ከራሳችንም በታች አልወደድነውም ማለት ነው። እንደ ራስ አልተሳካም፣ ከራስ በታችም ከራስ መለስ ባለመልኩ የመጀመሪያ ራሱን ወዶ ቀጥሎም ባልንጀራውንም መውደድ አልተቻለም ማለት ነው። ስለዚህ ባልንጀራውን የሚወድ ከሆነ ዘመናችንን ከቁጥር ባሻገር ያለፈው አልፈዋል አዲስ መጥቷል ብለን ይሄም አዲስ እኮ ትንሽ ስንኖርበት 2 ወር 3 ወር ከኖርንበት አሮጌ ነው የሚሆነው። ሌላ የሚመጣ ዘመን ነው እየጠበቅን ያለ ነው። ሌላ የሚመጣ ዘመን እየጠበቅን መኖር ሳይሆን በደረስንበት ዘመን በጎ ሰዎች መሆን ነው የሚፈለገው። በደረስንበት ዘመን የኢትዮጵያ ወዳጆች፣ የሀገር ወዳጆች፣ ለሀገር የሚቆሙ፣ ለሀገር ዘብ መሆን የሚቻል፣ ሀገሩን የሚወድ፣ ወገኑን የሚወድ፣ ለትውልድ ሀገርን ለማስረከብ የሚተጋ አባቶቻችን እቺን ሀገር ለእኛ ያስረከቡን በጾማቸው፣ በጸሎታቸው፣ በእምነታቸው ጠብቀዋት ነው። በታሪክ መቼም ሁሉም ሰው ያውቀዋልና የኢትዮጵያ ታሪክ ከብዙ ሀገሮች የተለየ ነው። አካባቢው ላይ ካሉትም የተለየ የሚያደርጋትም ምንድን ነው? በብሉይ ኪዳን አምልኮተ እግዚአብሔር ሲፈጸምባት የነበረ ነው ለ1000 ዓመት። በአዲስ ኪዳንም አሁንም ይኸው እንደዛው መስዋዕተ ኦሪት ሁሉ የተሰዋባት እንደነ ብርብር ማርያም ያሉ በዚህ በሀገራችን በተለያዩ አካባቢዎች መስዋዕተ ኦሪት ሁሉ ሲሰዋ ነበረ። እንደነ አክሱም ጽዮን ባለው እነዚህ ብዙ ትልልቅ ቦታዎች ላይ መስዋዕተ ኦሪት ሲሰዋ ነበረ። በብሉይ ኪዳንም ትታወቅ ነበር ሀገራችን ኢትዮጵያ። መጽሐፍ ቅዱስም ብዙ ቦታ ይገልጣታል። ብዙ ቦታ ስለሷ እነ ኢሳይያስ ይናገራሉ። ብዙ ቦታ ስለሷ እነ ቅዱስ ዳዊት ይናገራሉ። ስለዚህ እኛ ከዘመን ቁጥር በተሻገረ መልኩ የሰራናቸው በጎ ነገሮች የሚቆጠሩ መኖር አለባቸው። ዘመን ብቻ የምንቆጥር ከሆነ የሚቆጠሩ መልካም ነገሮች ከሌሉን ባዶነት ነው የሚሰማን ወደ መጨረሻው ላይ ማለት ነው። ባዶነት እንዳይሰማን፣ ራቁትነት እንዳይሰማን የምንሰራቸው በጎ ነገሮች እንግዲህ አዲስ ዘመን ምንድን ነው የሚለው ቅዱስ ጴጥሮስ በመልእክቱ ያለፈው ዘመን ይብቃችሁ ይላል። ምናልባት ያለፈውን ዘመን በብዙ መከራ ውስጥ አሳልፈናል። እንደው አሁን ያልፋል እየተባለ ሳያልፍ ቆይቷል። አሁን ከዚህ በኋላ የሚቀጥለው ሳምንት እረፍት ነው ለዚች ሀገር ሲባል ሳይሆን ቀርቷል። የሚቀጥለው ወር ከዚህ በኋላ ታርፋለች ሀገሪቱ ኢትዮጵያ ታርፋለች እየተባለ ሲባል ቆይቷል። ግን አልታረፈም። ባይታረፍም ግን እግዚአብሔር ስላልተለያት እግዚአብሔር የሚጠብቃት ሀገር ስለሆነች ሳትበተን ቆይታለች፣ እዚህ ድረስ ደርሳለች። ስለዚህ ከዚህ በሚቀጥለው ጊዜ ያለፈው ዘመን የመከራውም ዘመን ያው የኛው ኃጢአት የኛው በደል ነው ብዙውን ነገር የሚያመጣውና ያለፈው በደል እንዲበቃን ያለፈው ይሄ ራስን የመውደድ ሌላውን ከመጥቀም ይልቅ ራስን ለመጥቀም ብቻ መቆሙ ያ ሁሉ እንዲበቃ በማድረግ ያለፈውን ዘመን በበቃኝ ትተነው አዲሱን ዘመን ግን ለፍቅር፣ ለሰላም፣ ለአንድነት፣ ለመከባበር፣ ለመቻቻል አንዱ አንዱ ለአንዱ በማሰብ በዚህ መልኩ የምንቀበለውና በዚህ መልኩ ይዘን የምንሄድ ከሆነ እውነት አዲስ ዓመተ ምሕረት ነው። ስለዚህ ከ2013 ዓመተ ምህረት ዘመነ ማቴዎስ ወደ 2014 ዓመተ ምህረት ዘመነ ማርቆስ እግዚአብሔር በቸርነቱ በምሕረቱ ነው ያደረሰን። ምንም ለዚህ የሚያበቃን ስራ አልነበረንም። የእሱ ቸርነት ነው ለዚህ ያበቃንና ስለዚህ ይሄን አዲሱን ዓመት በበጎ ስራ ብንቀበል በጎ ስራ ብንሰራበት ዓመተ ምሕረቱ እውነትም አዲስ ነው። ዞሮ ዞሮ የአምናውም ዓመት እኮ አዲስ ኪዳን ነው፣ ብሉይ ኪዳን አይደለም። ምናልባት ያለፍንበትን እንደ አሮጌ እየተው ነው ያልደረስንበት ገና የመጣውን እድሜ ደግሞ አዲስ እያደረግነው ስለምንሄድ ነውና ስለዚህ ሁሉም ተሳስቦ ሁሉም በጎ አድርጎ በይበልጥ ኦርቶዶክሳውያን እንግዳ መቀበሉንም ያውቁበታል። ብዙ እንግዶችን ተቀብለው በሀገር ላይ ቦታ ሰጥተው እኩል አድርገው እኩል እንኑር ብለው እኩል እንስራ ብለው እኩል በጎ ነገር እናድርግ ብለው ይሄን ያደረጉ ነውና ስለዚህ አሁንም ይሄ በጎ ነገር እንዳይለየን ለማለት ነው።
አባታችን ብዙዎች ምን ብለው ያነሳሉ? በምድር ላይ ጥላቻ ሰፈነ፣ መከፋፋት ሰፈነ፣ እርስ በርስ መጠፋፋት ሰፈነ። ቀደም ሲል እርስዎ እንዳሉት ደግሞ ራስን ሌሎችን ከመውደድ በላይ ሌሎችን ለመውደድ ጊዜ ከመስጠት በላይ ራስን መውደድ እጅግ በጣም ከፍ ብሎ ታየ። ምድር በክፋት በሰረኞች እየተሞላች ነው። ደግ አድራጊዎች በቅን ልቦና ምድር ላይ ያሉ ሰዎች በእነዚህ ሰዎች እየተገፉ ነው የሚል ነገር ያነሳሉ በርካቶች። እንደው ምድር እንዴት ወደ እንደዚህ አይነት ምዕራፍ ልትሸጋገር ሆነ? ወደዚህስ ምዕራፍ እየተሸጋገረች ሆነችው በምን ምክንያት ነው ብለው ይላሉ እንደ አባት።
ምድር በክፋት ተሞልታለች የሚለው ነገር ምድር በራሷ ከባህሪዋ የምታመጣው ክፋት የለም። ሰይጣን የሚያመጣው ክፋት ነው ያለው።
ሰይጣን በምድር ላይ ሲሰለጥን በምድር ላይ ክፋቶች ይበዛሉ። ሰይጣንም በምድር ላይ የሚያሰለጥነው ደግሞ የሰው ልጅ በሚሰራው በደልና ኃጢአት ነው። እኛ በምንሰራው ምድሪቷ ትረገማለች። በቀደመም ዘመን እኮ ምድር የተረገመች ትሁን የተባለው በአዳም ምክንያት ነው። በአዳም በደል ምክንያት አዳም የተፈጠረው ከመሬት ነውና ከመሬት ስለተፈጠረ የተፈጠረባትም መሬት እንኳን በሱ ምክንያት ተረገመች። ዛሬም ላይ በእኛ ኃጢአትና በእኛ በደል በሰዎች በደል ምክንያት በሰዎች ኃጢአት ምክንያት ምድር ትወቀሳለች። አልፎ ተርፎ እኮ ዘመኑ ከፍቷልም እየተባለ ይነገራል። ዘመኑ ምንም ያው አንድ ቀን ለማለት 24 ሰዓት ነው። ድሮም እንደዚሁ ነበር። አሁንም ሌላ ታሪክ የለውም። አንድ ቀን ለማለት 24 ሰዓት ነው። ድሮ በአባቶቻችን ዘመን ሌላ ቁጥር አልነበረም። አንድ ቀን ለማለት 24 ሰዓት ነው። ድሮም ዛሬም ያው ነው፣ ነገም ይሄው ነው ያለው። ነገር ግን በእኛ ምክንያት እኛ ከፍተናል ማለቱን ትተን ዘመን ከፍቷል እንላለን። እኛንን የከፋ ነው እንጂ ዘመኑ ዘመን ነው። ዘመኑ ዞሮ የምንሸጋገርበት እያሳለፍነውም እየተቀበልነውም የምንኖር ነው። ያለፈውን ዘመን የደረስንበትን አሳልፈን ወደኋላ ያልደረስንበትን ዘመን ደግሞ እንደገና ተቀብለነው የምንኖር እንጂ ቀናት በቀናት፣ ዓመታት በዓመታት፣ ወራት በወራት፣ ሳምንታት በሳምንታት እየተተካኩ እስከ ዕለተ ምጽአት መኖር ይሄ ያለ ነገር ነው። ስለዚህ ምድሪቱ ሳትሆን በክፋት የተሞላው የሰው ልጅ ነው። የሰው ልጅ በክፋት የተሞላበትን ምክንያት ደግሞ ቅድም ጠቀስ እንዳደረግኩት ሁሉም ሰው ራሱን የሚወድ ሆነ። እንደው ብቻውን መሬት ላይ ያለ አይነትም ሆነ። ሌላ ሰው ከጎረቤቱም እንደሌለ፣ ከፊቱም እንደሌለ፣ ከኋላውም እንደሌለ፣ በሚሰራበት መስሪያ ቤት ውስጥ ከሱ ውጪ ሌላ እንደሌለ፣ መጠቀም ያለበትም መኖር ያለበትም እሱ ብቻ የሆነ ያክል በመሆን በዚህ ልክ መተሳሰቡ፣ ማዘኑ፣ ሐዘኔታ፣ ርኅራኄ ጠፋ፣ ልቡና ጨከነ። ስለዚህ መሆን ያለበት ምድሪቱም ትቀደስ ዘንድ ሰው መቀደስ አለበት። ምድሪቱም ትታደስ ዘንድ ሰው አእምሮውን ማደስ አለበት። ምን እየሰራው ነበር የከረምኩት? 2013 ላይ ስሰራ የነበርኩት ምንድን ነው ብሎ እያንዳንዱ ራሱን ሊጠይቅ ይገባል። ራሱን የጠየቀና ራሱን ያረመ ከሆነ መሬቱ ትታረማለች። መሬቲቱ የምትታረም፣ ምድሪቱ የምትፈወስ የምትድን ነው የሚሆነውና ስለዚህ ወከብዳ ለምድር ኃጢአታ ይላል። ለምድር ኃጢአቷ ከበዳት የሚለው የሰው ኃጢአት ከመብዛቱ የተነሳ ነቢዩ የተናገረው ኢሳይያስ እንዳለው የሰው ኃጢአት ከመብዛቱ የተነሳ ለመሬትም ሸክም ሆነ ይላል። ለምድሪቱም ሸክም የሆንባትና ምድሪቱም እንደውም በእግዚአብሔር ቸርነት ነው እኮ ምድሪቱማ የተዘራባትን የምታበቅለው የተተከለባትን የምታጸድቀው የእግዚአብሔር ቸርነት ስላለ ያልተለየን፣ ምንም በደለኞቹ ብንሆን እግዚአብሔር መቼም ሳንበላ እንዳንውል እንዳናድር ስለሚያደርገን ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ያፈቅርዎ ለእለ ይፈርህዎ። አባት ለልጁ እንደሚራራ እግዚአብሔርም ለእኛ ለልጆቹ የሚራራ ስለሆነ ምንም ክፉ ልጅ ቢሆን አባት በልጁ አይጨክንም። ልጄ አይደለም ማለት አይችልም፣ አይልም። ልጄ አይደለም ስለማይል ከነ ክፋቱም ከነ ብዙ ባህሪያት ያሉበት ልጅ ሆኖ ብዙ ሱሶች ያሉበት ልጅ ሆኖ አባት ያው አባት ነው ይዞ ይኖራል። ልክ በዛው ልክ እኛንም እግዚአብሔር በምድር ላይ የሚያኖረን እንደዛው ችሎን ነው። ችሎን ስለሚያኖረን እንጂ ከዚህም በላይ ነበርና፣ ስለዚህ አሁንም ምድሪቱ በኃጢአት ተሞላች፣ በክፋት ተሞላች፣ ተንኮል ሴረኞች በዙባት ከማለት ይልቅ መልካም የሆኑት ወጣ ብሎ መታየት አለባቸው። ለሴረኞቹ መቀነስ መልካም የሆኑት ወደፊት ሲወጡ ነው። መልካም የሆኑትም እኮ ይደበቃሉ። ወጥተው ይሄ መልካም አይደለም ብሎ የሚያወግዝ የለም። መልካም የሆነውም በመልካምነት በመግለጽ መልካም ያልሆነውን ደግሞ ይሄ መልካም አይደለም ብሎ ወጥቶ አውግዞ ፊት ለፊት የሚወጣ ስለሌለ ለሴረኞቹ መቀነስ መፍትሄው መልካሞቹ ወደፊት መውጣት አለባቸው። ሴረኞቹ በምድር ላይ ከበዙ በዙ ከተባለ ብሎ ከተባለ ተስፋ ከመቁረጥ ይልቅ መልካም የሆኑት ወደፊት መውጣት፣ ሰናይ ግበሩ ቢጸክሙ መሃሩ፣ ቅዱስ ያሬድ በድጓው መልካም ነገርን አድርጉ፣ ለባልንጀራችሁም ራሩ፣ ነዳያንና ምስኪናንን አስቧቸው። መቼም ማንም ሰው እዚህ ምድር ላይ ያፈራውን ሰብስቦ ይዞ የሚሄድ ሰው የለም። ሰብስቦ ይዞ ስለማይሄድ ባለ ጊዜ መልካም ሳይሰሩ መሞት አለመታደል ስለሆነ መልካም ሳንሰራ እንዳንሞት በጎ ነገር ካደረግን እኛ መልካሞች ከሆንን ምድሪቱ መልካም ናት ለማለት ነው።
ብለን መጣን ብለን።
ሌሎች ደግሞ አባታችን ምን ያነሳሉ? አሁን ምድር ላይ ይሄ ዘመኑ ላይ እየሆነ ያለውን ነገር በመመልከት ለምሳሌ ጦርነት በየስፍራው ላይ በዝቷል። እርስ በርስ መጠፋፋት በየሀገሩ በየሁሉም ጽንፍ በዝቷል። ትውልድ በመልካም ስነ ምግባር የታነጸ ትውልድ ማግኘት እጅግ በጣም አዳጋች እየሆነ ነው የሚሉና መሰል ሀሳቦችን በማንሳት እውነትም ወደ መጨረሻው ዘመን ደርሰናል፣ ይሄ ነው የተተነበየው፣ የመጨረሻው ዘመን ምልክቶች እነዚህ ናቸው የሚሉ አሉ። እውነት ወደ መጨረሻው ዘመን እየደረስን ነው? ምልክቶቹ እንደዛ ናቸው አባታችን?
የመጨረሻውን ሰዓት እንግዲህ በወንጌሉ ጌታችን ኢየሱስ ክርስቶስ እንደነገረን እንዳስተማረው የመጨረሻውን ሰዓት የሚያውቅ የለም ከሱ በስተቀር፣ መላእክትም እንኳን አያውቋትም። አልቦ ዘየአምራ ለይእቲ ሰዓት ለይእቲ ዕለት ወለይእቲ ሰዓት፣ ያችን ቀን ያችን ሰዓት ማንም አያውቃትም መላእክትም ቢሆኑ ወልድም እንኳ ቢሆን ይላል። ወልድ ሲል አዳም ለማለቱ ነው። አዳም ወልደ እግዚአብሔር ነውና አዳም ሳይቀር አዳም ልጆች ሳይሆን፣ በሌላ መልኩ ደግሞ አብ ዘእንበለ አብ ባሕቲቱ ይላል። አብ ለወልድ አሳልፎ ሰጥቷታልና ወልድ ብቻ ነው የሚያውቃት ነው። አብ ለወልድ አሳልፎ ወኩሎ ኩነኔሁ አወፍዮ ለወልዱ ስለሚል፣ ፍርድን ሁሉ ለወልድ ሰጠው ስለሚል ወልድ ብቻ ያውቃታል። አብ ለወልድ በማሳለፉ አውቋታል፣ ወልድ ደግሞ ስላላሳለፋት ይላልና ስለዚህ ይሄ የምጽአት ሰዓት ነው ደርሷል ብሎ ለመናገር ይሄን እንድናውቅ አልተፈቀደልንም። ምልክቶቹ እንደተነገሩ ያሳያሉ። ምልክቶቹ ወደዛ ያመሩ ይሆናል። ምናልባት ምልክቶቹ አሁን የምናያቸው ምልክቶች የዕለተ ምጽአት ናቸው ብለን ደምድመን ስንቀመጥ ሌላ ከዚህ የበለጠ ከዚህ የከፋ ከዚህ የበለጠ የመከራ ዘመን የሚመጣ እስከሆነ፣ የመከራ ጊዜ መከራ የምንቀበልበት ዘመን የሚመጣ እስከሆነ በዚህ መደምደም የሚቻል አይመስለኝም እንደኔ። ነገር ግን ያም ቢሆን ጊዜውም ደርሶ ከሆነ ጊዜውም አልደረሰ እንደሆነ እኛ ንስሐ መግባት ነው የእኛ ፈንታ። የሰው ልጅ ድርሻው ንስሐ ገብቶ መጠበቅ ነው፣ ቢደርስም ባይደርስም። ለሰው ልጅ ዕለተ ሞቱም ዕለተ ምጽአቱ ነው ለራሱ። የሚሞትበት ቀን አንድ ሰው ሕይወቱ የሚያልፍበት ቀን ዕለተ ምጽአቱ ነው ለራሱ ማለት ነው። ያኛው የጋራ ዕለተ ምጽአት ነው። ያኛው የጋራ ዕለተ ምጽአት ሰው ሁሉም ይሄ ዓለም የሚያልፍበት ወይፈድዮ ለኩሉ በከመ ምግባሩ ለእያንዳንዱ እንደየስራው የሚሰጥበት፣ በጎቹን በቀኙ ፍየሎቹን በግራው የሚያቆምበት፣ የአባቴ ቡሩካን ወደ እኔ ነው የሚባሉበት በጎቹ፣ ፍየሎቹ ደግሞ እናንተ ርጉማን ከኔ ወግዱ የሚባሉበት ያ የመጨረሻ ሰዓት የእሱ ስለሆነ እሱ የኛ ስላልሆነ እኛ ዋጋችንን ለመቀበል መዘጋጀት ነውና ለዛ ደግሞ እዚህ ዘመን ላይ ነው ንስሐ መግባት። እንዳውም እኮ ይሄ የጦር ወሬ የእልቂቱ ብዛት ይሄ እኮ የማንጠቀምበት ሆነን ነው እንጂ ለንስሐ መግባት ይበቃ ነበረ። ከዚህ በላይም አያስፈልግም። ንስሐ ለመግባትና ለመመለስ ይሄ በቂ ነው። ነገር ግን አሁንም ንስሐ ከመግባት ይልቅ ስንት ሰው ሞተ፣ የት ተዋለ፣ የት ታደረ፣ የት ከተማ ተያዘ፣ የት ከተማ ተለቀቀ ላይ ነው አሁንም ያለው። ከዚህ ማለፍ ያስፈልጋል። ከዚህ አልፎ እዛ ይሄንን የሚያከናውኑ ባለቤት አላቸው። የዚህ ስራ ባለቤቶች ሰላም አስከባሪ፣ ሀገር አስከባሪ አሉ። ሌላው እዛ ጦር ሜዳ ላይ ያልተሰለፈው ግን ይሄን ከመቁጠር ይልቅ በእርግጥ ለሀገር ከመጓጓት ሀገርን ከመውደድ ሊሆን ይችላል። ንስሐ መግባቱን ግን ተቀዳሚ ተግባር ማድረግ ያስፈልጋል። ስጋው ደግሞ ያልተቀበሉ ሰዎች ስጋው ደግሞ መቀበል ያስፈልጋል። ምናልባት ይሄ በርቀት በሌሎች ከተሞች ላይ የምናየው ጦርነት አጋጣሚ መጥቶ ያለንበት ቦታ ላይ ቢሆን ወይንም ደግሞ አጋጣሚ መንገድ ሂደን እኛ የገባንበት ከተማ ላይ ቢሆን ምንድን ነው የምንሆነው? መቼ ተዘጋጀን? መቼ ንስሐ ገባን? መቼ ወደ እግዚአብሔር ጸለይን? ስለዚህ እንግዲህ ቤተ ክርስቲያናችንም አሁን እያደረገች ያለችው ከድሮም ያው መቼም ከጸሎት አልተለየችም ሀገራችን። ጸልዩ በእንተ ሀገር፣ ስለ ሀገር ጸልዩ የሚል ስለ ዝናማት፣ ስለ ምድር ፍሬ፣ ስለታመሙ ሰዎች፣ ስለሚጓዙ ሰዎች፣ ስለሚነግዱ ሰዎች፣ ስለሚያርሱ ሰዎች ቤተክርስቲያን ትጸልያለችና ጦርነቱንም እግዚአብሔር በቃችሁ ይለን ዘንድ ቤተክርስቲያን ትጸልያለች። ቤተክርስቲያን ይህን ታደርጋለች፣ ይህን አታቋርጥም። ስለዚህ የጦርን ወሬ እየሰሙ እየደነገጡ እየፈሩ ከመኖር ከዚህም በዘለለ ደግሞ ንስሐ መግባት ያስፈልጋል። መልካም ሰዎች እኮ ቢኖሩ መቼም አሁንም በመልካም ሰዎች በገዳማት ባሉት ተሰውሮ ባሉ ማንም የማያቸው እግዚአብሔር ብቻ የሚያያቸው በሚጸልዩት ነው ሀገሪቱ ያለችው፣ ሀገራችን ኢትዮጵያ ያለችው። ስለዚህ ይሄ የዚህ የሚፈሰውን የሰው ደም እግዚአብሔር በቃችሁ ይለን ዘንድ ወደ እግዚአብሔር መመለስ። ብዙ ክፉ ስራዎች ሲሰሩ ቆይተዋል። ሴረኞች ሀገር የማፍረስ ስራ ይሰራሉ። ሀገር የመናድ ስራ ይሰራሉ። ሀገር አለመውደድ፣ እኔ ከሌለው ሀገርም አትኖር አይነት የስልጣን ሽሚያ፣ የስልጣን ስግብግብነት፣ ብዙ የሚያስከፉ ደስ የማያሰኙ ነገሮች አሉና እግዚአብሔር ያልሰጠ ነገር አይሆንም። መሪዎች እግዚአብሔር ይስጠኝ ማለት መቻል አለባቸው። እግዚአብሔር ሲሰጥ ተቀብሎ ማስተዳደር ነው። እግዚአብሔር ካልሰጠ ግን በራስ ቀምቶ ማስተዳደር አይቻልም። ቀምቶ የሚያስተዳድሩበት እግዚአብሔር ከከለከለ ቀምቶ ማስተዳደር አይቻልም እና እግዚአብሔር ሲሰጥ ነውና እግዚአብሔር አልሰጠኝም ብሎ ማመንም ያስፈልጋል። ሲሰጥም ደግሞ በሰጠን ጊዜ እግዚአብሔርን ፈርቶ የሕዝብ ተገዢ ሆኖ ለሕዝብ ታዛዥ ሆኖ የሕዝብን ጉዳት አስቦ ማስተዳደር ያስፈልጋልና ስለዚህ ቀምቶ ማስተዳደር ሳይሆን ሲሰጡ ማስተዳደር ነውና እንዲህ አይነት ሽሚያ ሀገርን መሻማት አይገባም። የስልጣን ሽሚያ ሀገር ይጎዳል፣ ዜጎችን ይጎዳል፣ ሀገርን ትውልድ አልባ ያደርጋል፣ ሀገርን ያመክናል። ሽማግሌዎች ጠዋሪ ቀባሪ ያጣሉ፣ ወጣቱ ሕፃናት አሳዳጊ ያጣሉ፣ ወጣቶች የመማር እድላቸው ይጠፋል። ተምረው ለሀገር መሆኑ ይቀርና በጦር ሜዳ ማለቁ ይበዛል። ስለዚህ ለትውልድ ማሰብ ይገባልና ይሄን ለማስተላለፍ።
ቅዱስ መጽሐፍ ላይ በምሳሌነት ከተጻፉልን ወይንም ከተነገሩን ነገሮች አንዱ ስለ መልካም እረኝነት ነው። መልካም እረኛ እንግዲህ በብዙ መልኩ ተጠቅሷል ቅዱስ መጽሐፍ ላይ። እንደው ምን ማንሳት ፈልጌ ነው አባታችን፣ ምድር ላይ መልካሙን እረኛ እንዴት እናገኘው? ይህን ነገር እናንሳ እስቲ። ለምድር መልካሙ እረኛ ማን ነው? እንዴትስ ነው ያንን መልካም እረኛ የምናገኘው? እንደው ቃሉ ላይ ያለውን ቅዱስ መጽሐፍ ላይ የተቀመጠልንን ተምሳሌት እንዴት መሬት ላይ እናውርደው?
መልካም እረኛ እንግዲህ ምናልባት በእኛ ዘመን መልካም እረኛ ታጣ ሊባል ይችል ይሆናል እንጂ በምድር ላይ መልካም እረኛ የነበረበት ጊዜ ያው ነበረ። መልካም እረኞች ናቸው። ቅድም በመግቢያዬም እንዲሁ እንደ ሀገራችን እንደ ኢትዮጵያ እንኳ ስናስብ መልካም መሪዎች፣ መልካም መንፈሳዊ መሪዎች፣ መልካም የሀገር መሪዎች በእረኝነታቸው ለዚህ መንጋ፣ ለዚህ ሀገር፣ ለዚህ ሕዝብ ቆመው አምጥተዋታል ወደዚህ። ስለዚህ መልካም እረኛ የሚለው በተለያየ ዘመን እንግዲህ ምንድን ነው የሚለው መጽሐፉ ላይ? ወያነግስ እግዚአብሔር ብእሴ መደልወ በእንተ እከየ ሕዝቡ፣ ሕዝቡ መልካም ሕዝብ በሚሆን ጊዜ መልካም መሪ እግዚአብሔር ያስነሳል ይላል። ሕዝቡ መልካም ሳይሆን ሲቀር ደግሞ ለሕዝቡ ቅጣት ክፉ መሪ እግዚአብሔር ያስነሳል ይላል። ስለዚህ እረኛ ማለት ያው መሪ ማለት ነውና ጠባቂ ማለት ነውና እረኞችም አንዳንድ ጊዜ በጎቹ በሚከፉበት ጊዜ እረኞች ይከፋሉ። በጎቹ በጣም አስቸጋሪ በጎች ሲሆኑ ጠባቂዎቹ እረኞች ደግሞ በጎቹ መቼም እረፍት አይሰጡንም ብለው ስለሚያስቡ ባገኙበት አጋጣሚ ይመቷቸዋል። ስለለመለመ ሳር ለነሱ አያስቡላቸውም። ወደ ለመለመ መስክ ወደ ጠራ ውሃ አይወስዷቸውም፣ አያስቡላቸውም። ከእጄ እንዳይወጡ የሚለውን ብቻ ነው የሚያስቡት እረኞቹ በጎቹን ማለት። በጎቹ ሲከፉ፣ በጎቹ የፍየል ባህሪ ሲላበሱ፣ ፍየሎች ናቸው ለእረኛ በጣም አስቸጋሪ የሚሆኑትና በሌላ መልኩ ቅድም እንዳነሳሁት ኃጢአተኞች ማለት ነው። ኃጢአተኛ ሆነን መመለስ ሲሳነን፣ ንስሐ መግባት ሲሳነን ያን ጊዜ ነው እሱ የሚሆነውና ስለዚህ ተጠባቂዎቹ ሲያስቸግሩ ጠባቂው መልካም ጠባቂ ሳይሆን ይቀራል። ተጠባቂዎቹ መልካም ሲሆኑ ደግሞ የጠባቂውን የእረኛውን አእምሮ እግዚአብሔር ያስተካክላል። የጠባቂውን እረኛ አእምሮውን እግዚአብሔር ካስተካከለ፣ እግዚአብሔር ካቃና በበትር ሳይሆን የሚያስተዳድራቸው ጨው እያላሰ ነው በጎቹ ነው የሚያስተዳድራቸው፣ የሚጠብቃቸው፣ የሚያኖራቸው። ስለዚህ መልካም እረኛ በምድር ላይ ለማግኘት መልካም በጎችም ቢኖሩ መልካም ነው። ከጠባቂውም ባሻገር ተጠባቂዎቹም መልካም መሆናቸው ወሳኝነት አለው። አሁን መልካም እረኛ ማጣት ብቻ ሳይሆን መልካም በጎችም የማጣትም ነው ያለው። መልካም በጎችም ማጣቱ ስላለ መልካም በጎች ሲገኙ መልካም እረኛ ደግሞ ይገኛልና መልካም እረኛ ማለት መልካም ጠባቂ ማለት በወንጌሉ ላይ ያገኘነው በወንጌሉ የተማርነው የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ ምን ይላል? ወእሜጡ ነፍሴ ቤዛ አባግዔ፣ ስለ በጎቼ ሰውነቴን ለሕማም ለሞት አሳልፌ እሰጣለሁ።
ሰውነቴን ለሕማም ለሞት አሳልፌ እሰጣለሁ፣ መከራ እቀበላለሁ። የበጎቼ ነገር ይበልጥብኛል፣ እኔ አልኖርም በጎቼ ይኑሩ። መልካም እረኛ የሚባለው እሱ ነው። ስለዚህ እንደዛ ህዝቡ ይኑር እኔ ልለፍ የሚል መሪዎች ሀገር የሚያስተዳድሩ ሀገር የሚመሩ ህዝቡ ይኑር እኔ ለህዝብ ልሙት የሚሉ ለህዝባቸው፣ ለህዝቡ፣ ለሀገር ልማት፣ ለሀገር እድገት ቅድሚያ የሚሰጡ ራሳቸውን የሚተው ተጠባቂዎቹን መንጋዎቹን የሚያስቡ ስለ መንጋው የሚያስቡ እረኞች ሊፈጠሩ የሚችሉት የህዝቡን መልካምነት አስተዋጽኦ አለው። ከዛም ባሻገር ደግሞ እረኞቹ መልካም እረኞቹ በምድር ላይ ለመገኘት የሚችሉት እንግዲህ እግዚአብሔርም ሲያዘጋጅ ነው። እግዚአብሔርም ራሱ ሲያዘጋጃቸውና ሲያመጣቸው ያመጣቸዋል። አምጣልን የምንለው እግዚአብሔርን ነው። አስገኝልን የምንለው እግዚአብሔርን። እኛ በጎ ሆነን በጎ ስንሆን በእኛ በጎነት መልካም እረኞችን እንዲያመጣ ወደ እግዚአብሔር መለመን ነው።
እንደው ወደ እሱ መለመንን ካነሳን ደግሞ ትጉና ጸልዩ የሚል በጣም ትልቅ ቃል አለ። በደንብ መንፈሳችንንም ልባችንንም ሊገዛ የሚችል ትልቅ ቃል አለ። አሁን ካነሳነው ሀሳብ ጋር ደግሞ ስናገናኘው አባታችን ይሄኛውንም ቃል ረስተነዋል። መልካም እረኛውንም ለማግኘት መንጋውንም ይሄ እንደው በጉንም ለማግኘት ትጉና ጸልዩ የሚለውንም ቃል ረስተነዋል ይባላል። እውነት ከጸሎት መለያየት ምንድን ነው ውጤቱ? ተግቶ ከመጸለይ ብቻ ሳይሆን እንደው መትካቱንም ትተነው መጸለዩ ላይ እንኳን አለመበርታታችን የሚያሳጣን ነገር ውጤቱ ምንድን ነው?
የሚያሳጣን ነገር ብዙ ነገር ነው። ወደ እሱ ከመምጣቴ በፊት የክርስትና ሕይወት እንግዲህ በሶስት ወገን ይከፈላል። ወጣኒ ክርስቲያን ጀማሪ ማለት ነው። ማዕከላዊ ክርስቲያን መካከለኛ፣ ፍጹም ክርስቲያን ፍጹም የሆነ ክርስቲያን ማለት ነው። ጸሎትም በእንደዚሁ አይነት በሶስት ወገን ነው። በ24 ሰዓት ውስጥ 7 ጊዜ የሚጸልይ ሰው ነው ወጣኒ ክርስቲያን ጀማሪ ክርስቲያን የሚባለው። 7 ጊዜ በ24 ሰዓት ውስጥ 7 ጊዜ ከጸለየ ጀማሪ ነው። 12 ጊዜ የሚጸልይ ከሆነ ደግሞ መካከለኛ ነው። 24ቱንም ሰዓት ለጸሎት የሚያውሉ ደግሞ እነሱ ፍጹማን ናቸው። ስለዚህ እኛ እንግዲህ በዚህ በማዕከል ዓለም በዚህ በይበልጥ በከተማው አካባቢ እየሰሩም የሚኖሩ ወደ አርብቶ አደሩም ቢኬድ እያረቡ እየሰሩ የሚኖሩ ወደ አርሶ አደሩም ቢኬድ እያረሱ የሚኖሩ አሉ ህዝቦቻችን አማኞቹ ማለት ነው። ስለዚህ 7 ጊዜ እንግዲህ የሚጸልይ ክርስቲያን ላይኖር ይችላል። ስለዚህ ክርስትና ገና አልጀመርንም አይነት እንዳይሆን ምንድነው የሚደረገው? ከስራ ብዛት ስለሚያስቸግር በቀን 7 አቡነ ዘበሰማያት ሳይል እንዳይውል ነው። የሚጸልያቸው ብዙ ነገሮች ይኖራሉ። ገድላተ ቅዱሳን፣ ድርሳናተ መላእክት ይኖራሉ። መዝሙረ ዳዊት ይጸልያሉ፣ ውዳሴ ማርያም ይጸልያሉ። ብዙ የሚጸልያቸው ነገሮች ይኖራሉ። ነገር ግን በማኅተመ ጸሎትም እየተጠቀመባቸው 7 ጊዜ ግማሹን ወደ ጠዋቱ ላይ ጠዋትና ማታ ነው ብዙ ጊዜ የሚጸለየው። ግማሹን ወደ ጠዋቱ ግማሹን ወደ ማታ አድርጎ ዞሮ የወጣኒ ጸሎት በቀን 7 ጊዜ አቡነ ዘበሰማያት ይላል ማለት ነው። ማዕከላዊ ክርስቲያን የሚሆን ደግሞ በቀን 12 ጊዜ አቡነ ዘበሰማያት የሚጸልይ፣ ስትጸልዩ አባታችን ሆይ በሉ ብሎ ስላለ አቡነ ዘበሰማያት ነው ትልቁ ጸሎት። ሌሎቹም ደግሞ እየተጨመሩ ይሄዳሉ። መዝሙረ ዳዊትም ቅድም ያልኳቸው ሁሉ 24ቱን ሰዓት ሙሉ ደግሞ በጸሎት የሚኖሩ እነሱ ከዚህ ዓለም ፈቀቅ ያሉ፣ እዚህ ዓለም ላይ የሌሉ፣ ወደ በረሃ የሄዱ፣ ከሰው የተለዩ፣ እግዚአብሔር ብቻ የሚያያቸው፣ እግዚአብሔርን የሚያዩ፣ ከሰይጣን ጋር የሚታገሉ፣ በገሃድ ሰይጣን መጥቶ የሚታገላቸው ማለት ናቸው። ስለዚህ መጸለይ ማለት ይሄ ነውና መጸለይ ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር መነጋገር ስለሆነ ተግቶ መጸለይ በእርግጥ ጸሎቱ እኔ በሁለት መልኩ ነው የማየው። የሚጸልይም ሰው ይኖራል እግዚአብሔር የወደደው ወይም ደግሞ የተጋ ተግቶ የሚጸልይም ይኖራል። ደግሞ ሰነፍም ሊኖር ይችላል፣ አይታወቅም ይሆናል። ግን ምንድን ነው የሚጸልየውም ቢሆን የሚጸልዩት ጸሎታቸው ቅድመ እግዚአብሔር የሚደርስ ከሆነ የማይጸልዩት በነዛ በጸለዩት ይጠቀማሉ።
ስለዚህ የሚጸልዩት ተግተው የሚጸልዩትም ከልብ መሆን፣ ይሄ የልቡና ጸሎት ማለት ነው። ከውስጥ የመነጨ እንደው በንጹህ ልብ ሆኖ ጹሙ ወጸልዩ በንጹህ ልብ ቅዱስ ያሬድ የሚለው ነገር አለ በጾመ ድጓው ላይ። በንጹህ ልብ ጸልዩ የሚለው አለ። ዝም ብሎ ጸሎት ብቻ እንዳይሆን በንጹህ ልብ ጸልዩ ብሎ ክርስቲያኖችን የሚመክረው ነገር አለ።
መንፈሳችን ጽድት ብሎ
መንፈሳችን ጸድቶ፣ ዓይናችን ጾሞ፣ ጆሮአችን ጾሞ፣ እጃችን ጾሞ፣ እግራችን ጾሞ፣ እንደ አንድ ሰው ሙሉ ቀን ሲጾም ውሎ እንግዲህ ዓርብ ሮብን እኔ ማታ 11 ሰዓት ነው ምግብ የምበላው ብሎ አንድ ሰው በዛ ቀን ውስጥ የሚሰራው ስራ የመስሪያ ቤቱ ስራ ግን ሰው የሚጎዳ ከሆነ፣ ኃጢአት ከሆነ፣ የሚነግድም ከሆነ፣ የሚያጭበረብርበት ከሆነ ጾሙን ሲያጭበረብር እንደውም ጾሙ አጭበረበር እንጂ ሌላ ምንም የጨመረው ነገር የለም ማለት እኮ ነው። ጾሙ ማጭበርበር ማለት ነው። ጾሙ ለምን ተፈለገ እንዲህ ከሆነ ምንም ዋጋ የሌለው? እና ኢሳይያስ የሚሉት ምን አይነት ጾም ነው ጾማችሁ ብሏል እግዚአብሔር ይላል ኢሳይያስ። እስራኤል ሲጾሙ ጾማችኋል፣ ግን ጾማችሁ ምን አይነት አለው ማለት ነው። ጾማችሁ ምን አይነት ነው? እግዚአብሔር የሚወደው እግዚአብሔር የሚቀበለው ጾም ነው ወይ የሚል። ስለዚህ ጸሎትም አሁን አንዱ ያለመጸለይ ነው። ሌላው ደግሞ ሲጸልዩም ንጹሕ ልብ አለመሆን ነው። ንጹሕ ልብ ከሌለ፣ ይሄ ንጽህና የልብ ንጽህና ከሌለ እንደው ቆሻሻ ላይ ዝም ብሎ መልካም ነገር እንደመደራረብ እንደማስቀመጥ ነው የሚቆጠረውና ከመጸለይ ቅድሚያ ከትጋትም ቅድሚያ ንጽሐ ልቡና ያስፈልጋል ነው። ንጽሐ ልቡና ያስፈልጋል። ንጽሐ ልቡና ካለ ራስን መግዛት፣ ራስን መስጠት ለእግዚአብሔር፣ ራስን መተው መቻል፣ ይሄ ከራስ መውጣት፣ ይሄ ከራስ አለመውጣት ነው። አሁን በብዛት የሚቸግረው በክርስትናውም ውስጥ የሚያስቸግረው ትልቁ ችግር የሚሆነው ክርስትናው ይኖራል፣ እምነቱም ይኖራል፣ ጸሎቱም ይኖራል። ከራስ መውጣት ግን አልሳካ ይላል። እንደውም አልፎ ተርፎ የሚጸልየው ይሄ ምድራዊ ነገር ልመና፣ ምድራዊ ነገር የሚለመንበት ይጸለያል፣ ይተጋል፣ ማስቀደሱ አለ፣ በየገዳማቱ መሄዱ አለ፣ መጾሙ አለ። ግን ለምድራዊ ልመና ለምሳሌ ሱባኤ ገብቶ ምድራዊ ነገር ለምኖ የሚመለስ እኮ አለ። ሱባኤ ገብቶ ትዳር ለምኖ የሚመለስ አለ። ሱባኤ ገብቶ ልጅ ለምኖ የሚመለስ አለ። አያስፈልግም አይደለም፣ ግን ቦታ አለው። ቀዳሚው ይሄ አይደለም ነው። ትዳር ገብቶ እኮ ስራ ለምኖ ተመልሶ የሚመጣ አለ። የሰማዩን ነገር ወንጌሉን ሲያስተምር ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው በኋላ ይጨመርላችኋል፣ አይቀርባችሁም አለ ሌላው። ምክንያቱም ለነፍስ የተረፈው ለስጋ ይተርፋል፣ ለነፍስ የተሰጠው ለስጋ ይተርፋል።
ዋናው የነፍስ ጉዳይ
የነፍስ ጉዳይ ስለሆነ አሁን ስንጸልይም የነፍስን ጉዳይ እያሰብን ብንጸልይ ለስጋ ደግሞ ያ ይተርፈናል። ቅዱሳን አባቶቻችን ሲበቁ እኮ ምንድን ነው የሚሆኑት? የነፍሳቸው በረከት ለስጋቸው ይተርፋል፣ የስጋቸው በረከት ደግሞ ለልብሳቸው ይተርፍና ልብሳቸው ይፈውሳል ማለት ነው። ልብሳቸው ይፈውሳል። አሁን ልብሳቸው የሚፈውሰው እኮ የቅዱሳን አባቶቻችን ሐዋርያት፣ የጻድቃንም የሰማዕታት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሐዋርያት ልብሳቸው ይፈውስ ነበረ። ልብሳቸው ይፈውስ የነበረው እኮ ንጹሕ ልቡና አላቸው ማለት ነው። የዛ ምልክት ነው። ልባቸው ንጹሕ ስለሆነ የልባቸው ንጽህና ንጽሐ ልቡናው ለምን ተረፈ? ለንጽሐ ነፍስ፣ ንጽሐ ነፍስ ለንጽሐ ስጋ፣ ንጽሐ ስጋ ደግሞ ለልብሳቸው ተርፎ አካላቸውን የነካ ልብስ ንጹሕ ከመሆኑ የተነሳ ከመቀደሱ የተነሳ ሰዎችን ይፈውስ ነበር፣ ድውያንን ይፈውስ ነበር፣ ምልክት ያሳይ ነበር። ስለዚህ አሁን መጸለዩ ይጸለያል። አብዛኛው ያው መቼም አማኝ ማህበረሰብ አማኝ ሕዝብ ስለሆነ የሚጸለየው ብዙ ነው። አሁን የንጹሕ ልብ ያለመሆን ነው የቸገረው። የእረኞችም ደግሞ በጎ አለመሆን እንደዛው፣ ይሄም ከንጹሕ ልብ ጋር የተገናኘ ነው። የልብ ንጽሕና ከሆነ መንጋቸውን የሚጠብቁ እረኞች ከመንጋው ይልቅ ራሳቸውን የሚወዱ ከሆነ፣ ለራሳቸው የሚቆሙ እረኞች ከሆኑ፣ መንፈሳዊ የሚሆን ዘላለማዊ፣ ራስን ከመንጋው ይልቅ የሚወድ ከሆነ ይሄ እኮ ጠባቂ አይደለም። ኢየሱስ ክርስቶስ እኮ ጠባቂያችሁ ነኝ እረኛችሁ ነኝ ሲል ራሱን ትቶ ነው። ራሱን ትቶ ለማን ሆኖ ነው? መሪዎችም በቀደመ ዘመን እነ ዳዊት እነ ሙሴ ይሄን ሕዝብ ከምታጠፋ እኔን አጥፋኝ የሚሉ ነበሩ። ይሄ ሕዝብ አንድ ሰው ከሚሞት አንድ ሰው ከሚጠፋ እኔ ልሙት ይሉ ነበረ የቀደሙ መሪዎች፣ የእግዚአብሔር ወዳጆች። አሁን ደግሞ እናንተ ሙቱልኝና እኔ ስልጣን ይዤ ልኑር የሚል ነው ያለ አይደለም እንዴ? ሙቱልኝና ስልጣን አቆዩልኝ፣ እናንተ አልቃቸው እኔ ስልጣን ላግኝ፣ ስልጣን ላያዝ። ይሄ ነው እና ስለዚህ ትክክለኛ መልካም እረኛ አይደለም። የመልካም እረኝነት ጠባይ አይደለም ይሄ።
መልካም እረኛ ለራሱ አይኖርም፣ ለሰው ነው የሚኖረው። መልካም እረኛ ለመንጋዎች ነው የሚኖረው እንጂ ለራሱ አይኖርም። የራሱን ነገር ትቶ ነዋሪዎቹን የሚያስተዳድራቸውን ህዝቡን የሚመራቸውን ህዝቡን እንዴት ውለዋል እንዴት አድረዋል ብሎ አኗኗራቸው ምን ይመስላል ብሎ የነሱ ነገር ነው የሚያስለቅሰው፣ የነሱ ነገር ነው የሚያሳዝነው እንጂ አኑሩኝ እኔን ለስልጣን አብቁኝ አይደለም። ይሄ ይለያልና ስለዚህ ይሄ ነው ችግሩን ያመጣው። ራስን መውደድ እንዲህ ያደርጋል። ሰው ሞቶልን እንኳን የማንጠግብ ያደርጋል። የስልጣን ጥማት ያላቸው ሰው ሞቶላቸውም አይጠግቡም ማለት ነው። ሰው ሞቶ ስልጣን እንዲያመጣላቸው የሰው ደም ስልጣን እንዲያመጣላቸው ይፈልጋሉ ማለት ነው። ይሄ አይደለምና ስለዚህ ጸሎቱ ተግቶ መጸለዩ ቢኖርም በንጹህ ልብ ካልሆነ ማነብነብ ብቻ እንዳይሆን አባቶቻችን ሲናገሩ ሰምታችሁ ይሆናል። ከ150 መዝሙረ ዳዊት የልብ ቅንነት ይላሉ። ከ150 መዝሙረ ዳዊት የልብ ቅንነት።
መዝሙረ ዳዊቱን ብንደጋግመውም
አዎ 150 ሁሉ ዘልቀን ብንውል የልብ ቅንነት ከሌለበት ያው ወይ ጥናት ነው ማለት ነው፣ ወይንም ደግሞ ማነብነብ ነው የሚሆነውና ስለዚህ የጸሎቱ መጉደል ብቻም ሳይሆን የልብ ንጽህና እየቀረ ነውና እግዚአብሔር አምላካችን ንጹህ ልብ ይስጠን። እንደው ያለፈው ዘመን ሁሉ ይብቃችሁ ይበለንና አዲሱን ዓመት በአዲስ ልቡና፣ በጸዳ ልቡና፣ በንጹህ ልቡና እንድንቀበል ያድርገን።
አሜን። ይህንን ካነሳን አይቀር በዚሁ ያው ወደ መቋጫ ሀሳባችንም እየመጣን ነውና 2013 ለእኛ ለኢትዮጵያውያን በብዙ መልኩ ጥሩ አልነበረም፣ ጥሩ ሆኖ አላለፈም። የእናቶች እንባ በዝቷል። የእናንተም የአባቶቻችንም ሀዘን እንዲሁ በርክቶ ተመልክተናል። በየአቅጣጫው የሚፈናቀለው፣ ቤት ንብረቱን ጥሎ የሚሰደደው፣ ፍጹም ትክክል ባልሆነ መልኩ ሕይወቱ የተነጠቀ፣ በጥቅሉ ሰላም የጠፋበት፣ የሰላም አየር ሙሉ ለሙሉ ማለት በሚቻል ሁኔታ መንፈስ ያቆመበት ዓመት ነበረ። ዘመነ ማርቆስን እንዴት እናስተናግደው? አዲሱ ዓመትስ እንዴት ይሁን? ከዚህ ሁሉ ውጥንቅጥ እንዴት እንውጣ? አባታችን።
እሺ እንግዲህ እንዳልከው 2013 ዓመተ ምህረት ቅድም እንዳልኩት የእግዚአብሔርን ቀን ማንም አያውቃትም ብለን ወንጌሉ የነገረንን አንስተናል እንጂ ለኢትዮጵያ 2013 ዓመተ ምህረት ለኢትዮጵያውያን ዜጎች ዕለተ ምጽአት ነበረ ቢባል ማጋነን አይሆንም። በየቦታው የሰው ደም ሲፈስ፣ አስከሬን ቀባሪ ሲያጣ፣ ሕፃናት ያለ ወላጅ ሲቀሩ፣ ከቀያቸው ነዋሪዎቹ እንደው ንብረታቸውን እያዩ ጥለው ሲሄዱ፣ እያላቸው የሌላቸው የሆኑበት፣ አላቸው ሀብት አከማችተዋል፣ ሰርተዋል፣ ሀብት አፍርተዋል። ያፈሩትን ሀብት እያዩ ትተው የሄዱበት ዘመን እንደሆነ እንደገለጽከው ነው። ምንም እኔ መድገም እንጂ ሌላ ምንም በሱ በኩል የተባለው ነው የሆነው ነው። የሚቀጥለው አሁን ይሄ የጀመርነው ዘመነ ማርቆስን ምን ማድረግ አለብን የሚለው በሁለት መልኩ ነው የምናየው። አንደኛው የእግዚአብሔር ድርሻ ነው። ይህንንም ቢሆን ባርኮ የሚሰጠን እግዚአብሔር ነው። ወትባርክ አክሊለ ዓመተ ምሕረትከ ይላል። እንደው ይህንን ዓመተ ምሕረቱን አክሊል ታቀዳጃለህ ይላል። እንደው እግዚአብሔር ይህን የምንቀበለውን ዓመተ ምሕረት ሰላም አቀዳጅቶ ለዘመኑ ራሱ ለዘመነ ማርቆስ ለ2014 እግዚአብሔር የሰላም ዘውድ አቀዳጅቶ እንዲሰጠን ነው የመጀመሪያው መለመን የሚገባው። እግዚአብሔር የሰላም ዘውድ አቀዳጅቶ ሲሰጠን እኛ ደግሞ በሌላ መልኩ ደግሞ እኛ ደግሞ ይሄ ዘመን የተባረከ ይሆንልን ዘንድ ሲጀመርም ቡሩክ ተብሎ ነው የሚጀመረው። ተባርኮ መቼም አምናም ሳይባረክ አልተጀመረም፣ ፈተናው ከመብዛቱ የተነሳ ነው እንጂ። የመጣው ፈተና ደግሞ ከዛም በላይም ሊሆን ይችላል። እግዚአብሔር አሳልፎልን እንጂ የነበረውን ፈተና የታቀደው ሰይጣን ያቀደልን በዚያውም በሆነው ልክ ላይሆን ይችላል። ከዚህ በላይ አቅዶብን ይሆናል። ከዚህ በላይ አቅዶብን የእግዚአብሔር ቸርነት ለዚች ሀገር በስቶላት ግን ምንም ፈተናዎቹም መከራዎቹም ቢበዙም ታልፎ ከዚህ ተደርሶ ይሆናል። እንግዲህ አንድ ነገር አለ።
ክርስቲያን እግዚአብሔርን የሚያመሰግነው በተደሰተ ጊዜ ብቻ አይደለም፣ መልካም ነገር በሆነለት ጊዜ ብቻ አይደለም። በመከራ ውስጥም በዚህ በ2013 ዓመተ ምህረትም ዜጎቻችን ወገኖቻችን ኢትዮጵያውያን በመከራ ውስጥም ሆኖ እየፈለሱም እየተሰደዱም እየተፈናቀሉም እየሞቱም እየቆሰሉም እየደሙም እግዚአብሔርን እያመሰገኑ አልፈዋል። ክርስቲያን በፈተና ውስጥም እግዚአብሔርን ያመሰግናል። አንዱ እኮ ቅድም ተግታችሁ ጸልዩ ወደ ፈተና እንዳትገቡ የሚለው አንዱ ወደ ፈተና ላለመግባት ነው ጸሎቱ። ሁለተኛው ደግሞ ፈተና እንኳን የማይቀር ሆኖ ፈተና ሊመጣ ግድ ነው ይላል አይደለ? ፈተና ሊመጣ ግድ ነው ብሏልና ፈተናው ቢመጣ ደግሞ መጽናቱን ስጠን ነው። ፈተናው የሚመጣም ቢሆን እንኳን መጽናቱን ስጠን ካንተ መንገድ እንዳንወጣ። መከራው ከእግዚአብሔር መንገድ ሊያወጣ እኮ ነው። ሞት እኮ ላይቀር ይችላል። ከእግዚአብሔር መንገድ ሊያወጣ ተስፋ ሊያስቆርጥ ስለሆነ ከእግዚአብሔር መንገድ ሳንወጣ ፈተናም ቢመጣ በፈተና ውስጥ ጸንተን ብንሞት እንኳን የእግዚአብሔር ቅዱስ ጳውሎስ ይላል ብንሞት የእግዚአብሔር ነን ይላል፣ በሕይወትም ብንኖርም የእግዚአብሔር ነን ይላል። የእግዚአብሔር ሳንሆን እንዳንሞት ያስፈልጋል። እግዚአብሔር ሆነን በመሞታችን የእግዚአብሔር ነው የምንሆነውና ስለዚህ እንደ ሀገር የመጣው ፈተና ትልቅ ፈተና ነበርና እግዚአብሔር ያንን አሳልፎ ደግሞ አሁን በቃችሁ ይለን ዘንድ እኛም የሄድንባቸው መጥፎ መንገዶችን መተው ነው። በይበልጥ እኔ እንደው የምናገረው የሚመሩ ሰዎች ሀገር ሲመራ እንደው በእምነት ቢሆን መልካም ነው። እግዚአብሔርን በማመን በእግዚአብሔር በማመን እግዚአብሔር ይመራል ብሎ በማስቀደም ቢሆን መልካም ነውና ስለዚህ ይሄም አዲሱም ዓመተ ምሕረት እግዚአብሔር መቼም ቸርነቱ ብዙ ነውና በዛ ውስጥ እቺን ሀገር አጽንቶ ወደዚህ ያሸጋገረ እግዚአብሔር አምላክ አሁን ደግሞ በቃችሁ ብሎን እረፍት አድርጎ ሰላም አድርጎልን የሰላም ዘውድ ለዘመነ ማርቆስ ለ2014 ዓመተ ምህረት አቀዳጅቶልን ሁሉም በሰላም ሁሉም በፍቅር ሁሉም በአንድነት ሁሉም በመከባበር የሚመሩትን በመምራት የሚቀድሱት በመቀደስ የሚነግዱት በመቀደስ የሚያርሱት በማረስ የሚቆፍሩ የሚያረቡ በማርባት በሚችሉት ሁሉ ሁሉም በጎ ሰርተው በይበልጥ በይበልጥ ይሄ ፍቅረ ቢጽ የምንለው ፍቅረ እግዚአብሔርና ፍቅረ ቢጽ እግዚአብሔርን መውደድ ወንድምንም መውደድ። የምናየውን ወንድም የማንወድ ከሆነ እግዚአብሔርን አንወድም። የምናየውን ወንድማችንን የምንወድ ከሆነ ግን እግዚአብሔርን እንወዳለን። እግዚአብሔር የት ይታያል? ሰው ላይ ነው እኮ የሚገለጠው። እዚህ የምናየው ሰው ላይ ነው እግዚአብሔር ያለው። ስለዚህ ያመጣብን ያለፈውም ጊዜ ምንም ይሄ ወዲያም ወዲህም ብንለው ዋጋ የለውም። ሰዎች ስልጣን ከስልጣን ጥማት የመጣ ችግር ከዛ የመጣ ችግር ነው። የሁሉ እንደው በእውነት የሁሉ መከራ የደረሰብንና የሁሉ መከራ የሁሉ የሆነብን የሁሉ የተፈጸመብን ፍጡነ ይርከበነ ኃይልከ እግዚኦ፣ አቤቱ ጌታ ሆይ ይቅርታ ፈጥኖ ይደረግልን ብለን እንደው ያለፈው ይብቃን ብለን የሱ ይቅርታ ፈጥኖ ይደረግልን ዘንድ ደጋግመን ደጋግመን ተላጽቆተ ስኢል የሚል ነገር ይሄ ልመናን አለመሰልቸት፣ ጸሎትን አለመሰልቸት፣ በንጹህ ልብ እግዚአብሔርን መለመንን አለመሰልቸት ሆኖ በእንደሱ አይነት ይሄ አዲሱን ዓመተ ምሕረት ደግሞ ፈሪዎች እንድንሆንም አይደለም አማኞች እንድንሆን ነው። በፈራን በደነገጥን ቁጥር እንደው ዝም ብለን የእረፍት የደስታ ዘመን ብቻ በተመኘን ቁጥር ላይመጣ ይችላልና ሁልጊዜ እኛ መከራንም እያሰብን በመከራ ውስጥም አንተ አጽናን እያልን እንድንኖር ይሄ ነው የሚያስፈልገው።
በዚሁ እንግዲህ ከሊቅ እስከ ደቂቅ እኛን እየተመለከቱ ያሉ በየቤታቸው በያሉበት ሆነው ይህንንም የእርስዎንም ቃል እየሰሙ ያሉ እልፍ አሉና ለእነሱም እንደው መልካም ምኞትዎንም የአዲሱንም ዓመት መልእክት ስለ ሀገርም ስለ ሕዝብም ያሉትን መልእክት ያስተላልፉልን።
ኢትዮጵያውያን በኢትዮጵያ ውስጥ የምትኖሩ ከኢትዮጵያ ውጭ የምትኖሩ ሌላውም ዓለሙ ሁሉ ይህ ዘመነ ማርቆስ ላይ ስንደርስ ከዘመነ ማቴዎስ ነው ወደ ዘመነ ማርቆስ 2014 ዓመተ ምህረት የተሸጋገር ነው። ወደዚህ ዘመን ያሸጋገረን እግዚአብሔር ስሙ የተመሰገነ ይሁን ነው የምለው። በቅድሚያ ለእግዚአብሔር ምስጋና እንጂ ሌላ የሚከፈለው ስለሌለ ቀናትን በቀናት ወራትን በወራት ተክቶ ያለፈውን ዘመን አሳልፎ አዲሱን ዘመን የተካ እግዚአብሔር ነውና የእሱ ዓመት አያልቅም፣ የሰው ዓመት ያልቃል። እሱ ከዓመት በላይ ነው። እግዚአብሔር ዓመታትን የሚያሳልፍ ዓመታትን የሚያስረጅ ብሉየ መዋዕል እንላለን።
ዘመናትን የሚያስረጅ፣ ዘመናት የማያስረጁት ሰዎችን ዘመናት ያስረጃሉ። በቆየንባቸው ቁጥር ያስረጁናል። እሱ ግን በዚህ ምድር ላይ በቆየበትም ጊዜ ቢሆን ሌላም ጊዜ ቢሆን ዘመናት አያስረጁትም። ከዘመናት በላይ ነው። ከዘመናት በፊት የነበረ ስለሆነ ስለዚህ እንደ ዓለምም እንደ ሀገርም እግዚአብሔር ሰላሙን ይስጠን በማለት እንግዲህ ወገኖቻችን እግዚአብሔር ቸር መሐሪ ይቅር ባይ ስለሆነ ይህን አዲስ ዓመተ ምሕረት 2014 ዘመነ ማርቆስን ሰጥቶናል። ይህን ዘመን እግዚአብሔር ሲሰጠን ትልቅ ስጦታ ነው የሰጠን። የምንድንበት፣ የምንማርበት፣ ሽማግሌዎቹ የሚከበሩበት፣ የሚጦሩበት፣ ወጣቶች የሚማሩበት፣ ሀገር የሚያስተዳድሩበት፣ ለቤተ እምነታቸው የሚያገለግሉበት፣ ሕፃናት በእውቀት በጥበብ የሚያድጉበት፣ ይሄ ለበጎ ነገር ነው የተሰጠን ዘመኑ። ለመልካም ነገር ስለተሰጠን ለመልካም ነገር እንድናውለውና ለፍቅር፣ ለስምምነት፣ ለአንድነት እንድናውለውና ጥላቻን ድል የምናደርግበት ዓመተ ምሕረት እንዲሆን ነው እኔ የምመኘው። ጥላቻ ነግሷል ተብሎ ቅድም ሲነገር የነበረውን ይሄ የነገሰውን ጥላቻ የምንሸርበት፣ ይህን ጥላቻ የምናጠፋበት፣ ፍቅር የምንመሰርትበት የፍቅር ብዛት በእውነት እንደ ሸማም ለብሰነው ተጎናጽፈነው እንደ ሰማይ ከዋክብት እንደ ምድር አሸዋ የሚበዛልን እርሱ ሆኖ ከጥላቻ ይልቅ ፍቅር በዝቶ ጥላቻን ረስተን ፍቅርን ተጎናጽፈን የምንኖርበት ዘመን እንዲሆን በጣም መቻቻል፣ በጣም መተሳሰብ፣ ከራስ ይልቅ ለሌላው በጣም ማሰብ ይገባል። በእውነት ያለን ነገርም ይበቃናል እያልን እንድንኖር ያለው ነገር እንዲበቃን ደግሞ እግዚአብሔር እንዲበቃ ካረገ ይበቃልና እኛ ስለሮጥን፣ እኛ ስለፈጠን፣ እኛ ብዙ እንሰበስባለን ስላልን ሳይሆን እግዚአብሔር ሲሰበስብ ነውና ከኔ ጋራ የማይሰበስብ ይበትናል ተብሎ በወንጌሉ ተነግሯልና እግዚአብሔር ሆይ አንተ ስራልኝ፣ አንተ ቅደምልኝ ማለት ስለሚገባ እግዚአብሔር እንዲቀድምልን፣ እግዚአብሔር እንዲመራን፣ እግዚአብሔር እንዲያስከትለን፣ እግዚአብሔር እንዲደርስልን፣ እግዚአብሔር እንዲመለከተን፣ ዓይነ ምሕረቱ ከኛ እንዳይለየን ይሄን ለማለት ነው። ስለዚህ ውድ ኢትዮጵያውያን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ 2014 ዓመተ ምህረት በሰላም በጤና አሸጋገረን አሸጋገራችሁ ነው።
አሜን። የልደታ ቂርቆስና አዲስ ከተማ ክፍላተ ከተሞች ቤተ ክህነት ስራ አስኪያጅ እንዲሁም የመርካቶ ደብረ ኃይል ቅዱስ ራጉኤል ዋና አስተዳዳሪ ሊቀ ጉባኤ መልአከ ኃይል አባ ተክለ ሃይማኖት ወልዱ አክብረውን ስለመጡ፣ ይህን የመሰለ አባታዊ ቃሎትን ስለሰጡን፣ እንዲሁም ለአዲሱ ዘመን ለዘመነ ማርቆስ ምኞቶትን ስለገለጹልን ከልብ አድርገን እናመሰግናለን።
እኔም ከልብ አመሰግናለሁ።
ለእርሶም ዘመኑ እንግዲህ መልካም እንዲሆን ምኞታችን ነው።
ለሁላችንም መልካም ዘመን ይሁንልን።
እግዚአብሔር ይስጥልን።
አሜን።
ብለን መጣን።